የሰው ዘር መገኛ የሆነችው ኢትዮጵያ የተለያዩ የአንትሮፖሎጂና የአርኪኦሎጂ ግኝቶችን እንዲሁም ታሪካዊ ቅርሶችን በሙዚየሞች አከማችታ ከትውልድ ትውልድ እንዲተላለፉና ዓለም አቀፉ ማህበረሰብን ጭምር እንዲያውቃቸው እያደረገች ትገኛለች። በዚህም የሉሲ የ50ኛ ዓመት ክብረ በዓልና በስብሰባዎች ለመታደም ወደ ኢትዮጵያ የመጡ የቅድመ ታሪክ ተመራማሪዎችም የአድዋ ድል መታሰቢያን ጨምሮ የተለያዩ ቦታዎችን ጎብኝተዋል። ከእነዚህ ተመራማሪዎች መካከል ለሉሲ ቅሪተ አካል መገኘት ጉልህ ሚና የተጫወቱት አርኪኦሎጂስት ፕሮፌሰር ዶናልድ ጆንሰንን ጨምሮ ሌሎችም ሳይንቲስቶች ስለጎበኟቸው ቦታዎች እንዲህ ገልጸዋል።
This is an extraordinary museum.
እነዚህ ሙዚየሞች ያልተለመዱ ሙዚየሞች ናቸው። ሙዚየሞች ታላቅ ታሪክን በውስጣቸው የያዙ ናቸው።
It's the best museum I've seen in a long time.
በብሔራዊ ሙዚየም ውስጥም በርካታ ቅሪተ አካልን ተመልክቻለሁ።
It's not just the best museum in Addis.
በአድዋ መታሰቢያ የተመለከትኩት ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካ ብሎም ለዓለም አርማ የሆነውን የአድዋ ድልን ነው።
It's not just the best museum in Ethiopia. It's not just the best museum in Africa. It's one of the best museums in the world because it tells a very important message that is meaningful to all people who want to be free.
በውስጡ የሚታዩ ንድፎች በአድዋ ድል ምክንያት ነፃነታቸውን ላወጁ ሁሉ በጣም ጠቃሚ የሆኑ መልእክቶችን የሚያስተላልፉ ናቸው።
Think of Adwa, it gave
የአድዋ ድል በተለይ ለአፍሪካውያን የነጻነት እፎይታን የሰጠ ነው።
many African countries to gain the independence because you understand it's easy that people have a good spirit to win.
በመሆኑም በዚህ ሙዚየም በወቅቱ የነበሩ ጀግኖች የነበራቸውን ጽናትና ተጋድሎ ተመልክቻለሁ።
ተመራማሪዎች በውስጡ የኢትዮጵያ የቀደምት ታሪክ ማሳያዎችን የያዘውን የኢትዮጵያ ብሔራዊ ሙዚየምን የጎበኙ ሲሆን፣ በዚህም የኢትዮጵያን ከሰው ዘር መገኛነቷ ባለፈም የስልጣኔ ጉዟን የተመለከትንበት ነው ብለዋል።
Archaeology like this, so I
እንደነዚህ አይነት በርካታ የአርኪኦሎጂ የምርምር ውጤቶችን ተመልክቻለሁ። እነዚህም ለምርምር ስራዎች ግብዓት የሚሆኑ ናቸው። ከዛ በተጨማሪም ኢትዮጵያ በስልጣኔ ዘመኗ ያለፈችባቸውን መገልገያዎችንም አይቻለሁ። ከሀገራት ጋር የነበራትን የንግድ ግንኙነትንም እንዲሁ።
So it's been very good to understand all of that.
ከዚህ ባሻገርም የአንድነት ፓርክንም እንዲሁ ጎብኝተዋል። ተመራማሪዎች ሉሲ ለተገኘችበት 50ኛ ዓመት ክብረ በዓል ወደ ኢትዮጵያ ይምጡ እንጂ በኢትዮጵያ ቆይታቸው ወቅት ከጉብኝቱ ባሻገርም በዘርፉ ዙሪያ የተለያዩ የምክክር መድረኮችን ሲያካሂዱ መቆየታቸውም ተነግሯል። በዚህም ኢትዮጵያ ለምርምር ዘርፉ ምን ያክል ትኩረት እንደሰጠች ያሳየችበት ነበርም ተብሏል።
ለሀገራችን ገጽታ ግንባታ ትልቅ አስተዋጽኦ አለው። ስለዚህ ከሳይንሳዊ ጠቀሜታው አንጻር ብቻ ሳይሆን ኢትዮጵያን በበጎ ገጽታ ከማስተዋወቅ ረገድም ትልቅ አስተዋጽኦ ነው ያደረገው የሚል እምነት ነው ያለኝ። ስለዚህ አንደኛ ኢትዮጵያውያን ሳይንቲስቶች ምን ያህል ቁጥራቸው እንደጨመረ ያሳየንበት፣ ሁለተኛ ደግሞ ከኋላ የሚመጣው አዲሱ generation ምን ያህል ተስፋ እንዳለው ከተሳትፎ ለማየት የቻልንበት አጋጣሚ ነበር።
13 ድንቅ ግኝቶች አሉን። በዓለም ቀዳሚ ስፍራ የሚሰጡን፣ ቀዳሚ ስፍራ ሳይሆን ሊወዳደረን የሚችል የለም። ከሁለት ዝርያ በላይ ያለው አገር የለም። ያን ማሳየት መቻላችን፣ ሁለተኛ በአድዋ መታሰቢያ ማዕከል ላይ መካሄዱ፣ ለምን አድዋ በዓለም አቀፍ ደረጃ የሚያስቀምጠን ቦታ ስለምናውቀው ማለት ነው። አድዋ እኛ ዝም ብለን ስናሳንሰው ኖረን የኢትዮጵያ ድል አልን፣ ከዛ የአፍሪካ ድል አልን፣ ከዛ የጥቁር ሕዝቦች ድል እያልን ነው ስንተርከው የነበረ። አሁን ግን የሁሉም humanity ነው። Anthropologist የሚያጠናው ምንድን ነው? Paleoanthropologist የሚያጠናው ምንድን ነው? የ humanity ን አመጣጥ ነው። ያ እስከሆነ ድረስ ምንድን ነው መሆን ያለበት? የሁላችንም ድል ነው። ነጻነትን የሚቀማ፣ እንደገና ደግሞ የሰውን ልጅ ክብር የሚነካ ሲመጣ ሁሉ ማሳያ የሚሆን ተብሎ ክብሩ ከፍ ያለበት ነው።
ኢትዮጵያ የቱሪስት መዳረሻዎቿን እያሰፋች ባለችበት ወቅት ይህ ጉብኝት መከናወኑ ደግሞ በተለይ ለቱሪዝሙ ዘርፍ እድገትም ጉልህ ሚና ይኖረዋል።
አዲስ የቱሪዝም ምዕራፍ ላይ እየተሸጋገርን ነው። እነዚህ ሳይንቲስቶች ተጽዕኖ ፈጣሪ ሳይንቲስቶች ናቸው። እነዚህ ሳይንቲስቶች እኛ ሰርተን ለፍተን ሀገራችንን ከምናስተዋውቀው በላይ እነሱ ሲያስተዋውቁም ኖረዋል። አሁንም ደግሞ ያስተዋውቁልናል ነው።